እንዴት ናችሁ? አለው አለው፣ እኔ ደህና ነኝ። ዛሬ እንግዲህ የ transfer news ኦችን ነው ማለት ነው የምናየው። በዚህ transfer news ኦች እንግዲህ ሚረር የተለያዩ እንትኖችን አስነብቧል ማለት ነው። የተለያዩ transfer እና እንዲሁም ደግሞ የ transfer ዜናዎችን አስነብቧል ማለት ነው። ከማን ዩናይትድ ጋር በተያያዘ ወደ ጄደን ሳንቾ እንሄዳለን ማለት ነው። ጀደን ሳንቾ እንግዲህ በዶርትመንት ቤት በጣም የተሳካ ጊዜን እያሳለፈ ይገኛል ማለት ነው። በተለይ በተለይ ከማንቸስተር ዩናይትድ ከ2 ዓመት ቆይታ በኋላ ወደ ቦሩሲያ ዶርትመንት ከተመለሰ በኋላ በውሰት ውል ነው እንግዲህ ቦሩሲያ ዶርትመንት እየተመለሰው ማለት ነው። በጣም አሪፍ ጊዜ እያሳለፈ ይገኛል። በተለይ ባሳለፍነው ጊዜያት ከፒኤስጂ ጋር በነበረው የቻምፒዮንስ ሊግ ጨዋታ በጣም አመርቂ የሆነ ጨዋታ መጫወት ችሏል ማለት ነው። እንዲሁም ይህም ተመልክቶ በክለቡ ባለቤት እንዲሁም ደግሞ በደጋፊው በጣም እየተወደደ ይገኛል ማለት ነው። እንዲሁም ጀደን ሳንቾ ወደ ማንቸስተር መመለስ እንደማይፈልግ ዜናዎች ወጥተዋል ማለት ነው። ነገር ግን ቴንሃግ አሁንም ቢሆን የቡድን አባላት ወይም staff ኦቹን እየሄደ ጀደን ሳንቾ መመልከት እና መከታተል እንዲሁም ደግሞ communicate እያደረገ ይገኛል ማለት ነው። ምክንያቱም next year እንግዲህ አቋሙ ጥሩ የሚሆን ከሆነ ማንቸስተር መጥቶ የሚጫወትበት chance ሊኖር ይችላል። ነገር ግን የውስጥ ምንጮች እንትን እንደሚሉት ከሆነ ጀደን ሳንቾ መጥቶ ማን ዩናይትድ ከመጫወት ይልቅ ወይ ቦሩሲያ ዶርትመንት እዛው በውሰት መጫወት አለበለዚያም ደግሞ እነ ዩቬ ይፈልጉታል ልጁን ማለት ነው። ወደ ሌላ ክለብ transfer ማድረግ ይፈልጋል ማለት ነው። ሌላው ከማን ዩናይትድ ጋር በተያያዘ ወደ ማጉዌርን በተመለከተ ዜና እንሄዳለን ማለት ነው። እንግዲህ ማጉዌር ማንቸስተር ላይ ከመጣ በኋላ እንግዲህ በተከላካይነት ሚና ላይ አንዴ ሲወርድ አንዴ ደግሞ ጥሩ ሲሆን ይታያል ማለት ነው። ነገር ግን አሁን የክለቡ ባለቤት የሆኑት እንግዲህ ይህን ልጅ ከኤቨርተን ጋር እንግዲህ የኤቨርተን ተጫዋች የሆነው ብራንትዌይት የ21 ዓመት ተከላካይ ነው ማለት ነው። መቀየር ይፈልጋሉ ማጉዌርን ለኤቨርተን፣ ኤቨርተን ደግሞ ይህን የ21 ዓመት የሆነ ተጫዋች ወደ ማንቸስተር ይመጣል ማለት ነው። ይህ ተከላካይ ሲሆን ቶተናምና ሪያል ማድሪድ የዚህ ልጅ ፈላጊ ሲሆኑ የዚህ ተጫዋች ሂሳብ ወደ 77 ሚሊዮን ፓውንድ ያወጣል ማለት ነው። ስለዚህ ምን ያህል ይሄ ሊሳካ ይችላል የሚለው ጥያቄ ምልክት ይገባል ማለት ነው። ሌላው ወደ ሶስተኛ ማንቸስተር የተመለከተ ዜና ስንሄድ ዱምፍሪስ እንግዲህ የኢንተር ሚላን የቀኝ ተከላካይ ሲሆን እንግዲህ ወደ ማንቸስተር መዛወር ይፈልጋል ማለት ነው። ይሄ ተከላካይ ከዚህ በፊት ከማንቸስተር ጋር በተደጋጋሚ ስሙ እየተነሳ ቢቆይም transfer ሳይሳካለት ቀርቷል ማለት ነው። ነገር ግን አሁን ወደ ማን ዩናይትድ መዘዋወር ይፈልጋል። እንግዲህ ቴንሃግ ለዚህ ልጅ አድናቂ ናቸው። እንግዲህ ይመጣል አይመጣም የሚለውን እንግዲህ በቀጣይ የምንመለከት ይሆናል ማለት ነው። ሌላው ቴንሃግን በተመለከተ፣ ቴንሃግና የማን ዩናይትድ transfer ን በተመለከተ እንግዲህ አስተያየቱን ኤሪክ ቴንሃግ ሰጥቷል ማለት ነው። በቀጣይ ጊዜ ተፎካካሪ እንዲሁም ዋንጫ ለማሸነፍ የምናስብ ከሆነ የሚመጡት ተጫዋቾች የማሸነፍ ስሜት ያላቸው ወኔያም የሆኑ ልጆች እንደሚያስፈልጉት በግልጽ ተናግረዋል ማለት ነው። እንግዲህ የሚፈልግባቸው ኤሪክ ቴንሃግ 8 ቁጥር እንዲሁም ደግሞ ተከላካይ እንዲሁም ደግሞ የቀኝ ክንፍ እንደሆነ ይታወቃል ማለት ነው። እንግዲህ የአዲሱ የክለቡ ባለቤት ይህንን ያሳካሉ ወይም ጥያቄዎቹን ይመልሳሉ አይመልሱም የሚሉትን አብረን የምናይ ይሆናል ማለት ነው። በተቃራኒው ኤሪክ ቴንሃግ ጋር ያለው ዜና እንግዲህ ኤሪክ ቴንሃግ ዘንድሮ የተጠበቀበትን ያህል perform እያደረገ አይደለም ማለት ነው። ይሄንም ተከትሎ አሁን ማንቸስተር ዩናይትድ ከቻምፒዮንስ ሊግ ወጥቶ ነው የሚገኘው። እንዲሁም ደግሞ ኤሮፓ ሊጉ ላይ ደፋ ቀና ያለ ክለብ ነው። ስለዚህ ይህን በተመለከተ አዲሱ የማንቸስተር ባለቤት የሆኑት ይህን አሰልጣኝ ሊያሰናብቱት ይችላል እየተባለ ነው። ይሄ የሚሆን ከሆነ ደግሞ የኤሪክ ቴንሃግ ዋና ፍላጎቱ ወይም ትልቅ ፍላጎት የተባለው ወደ ባየር ሙኒክ ሂዶ ባየር ሙኒክ ማሰልጠን ነው። ያው እንደሚታወቀው ቱሄል እንግዲህ ከባየር ሙኒክ እንደሚሰናበት ዘንድሮ ታውቋል ማለት ነው። ካልሆነ ደግሞ ወደ አያክስ መመለስ ነው ማለት ነው። ከባየር ሙኒክ ጋር በተያያዘ እንግዲህ የባየር ሙኒክ ዋና ዓላማ የሆነው ዣቢ አሎንሶ እንዲሁም ናግልስማን በሶስተኝነት የተያዘው እንግዲህ ኤሪክ ቴንሃግ እንደሆነ አስነብቧል ማለት ነው። ሌላው ከሊቨርፑል ጋር በተመለከተ ወይም ከሊቨርፑል transfer ጋር በተመለከተ የመጀመሪያ የሚመጣው ቫንዳይክ ነው። ቫንዳይክ እንግዲህ የ1 ዓመት ኮንትራት እንዳለው ይታወቃል። ነገር ግን በሰጠው ቃለ ምልልስ እስካሁን ምንም አይነት ኮንትራቱ እንዳላደሰ ነው። ይህም የሆነው እንግዲህ የርገን ክሎፕ ዘንድሮ ከክለቡ እንደሚለቁና እንደሚሰናበቱ ይታወቃል። ስለዚህ ሊቨርፑል ምንም አይነት አሰልጣኝ ወይም ማን እንደሚያሰለጥነው ይፋ አላረገም። ይህም በመያዝ ቫንዳይክ አልፈርምም ማለት ነው። ሌላው ሮበርት አንሮድም የ1 ዓመት ኮንትራት ነው የሚቀረው። ይህንን ልጅም እንዳልፈረመ ተገልጿል ማለት ነው። ነገር ግን ሞ ሳላህ አሁንም ኮንትራቱ ያልቃል። ምናልባት በዚህ transfer ወደ ሳውዲ ሊግ ሂዶ ሳውዲ ሊግ የነ ሮናልዶን፣ ማኔን፣ የነ ኔይማርን እንግዲህ ሊግ እንደሚቀላቀል ግምት ይሰጣል። ነገር ግን አሁንም ከሊቨርፑል ጋር የሚቆዩበት አዝማሚያ ሊኖር ይችላል ተብሎ ይታሰባል። ሌላውና በጣም አስገራሚው ዜና ከሊቨርፑል ጋር በተያያዘ እንግዲህ ዳርዊን ኑኔዝን በተመለከተ፣ ዳርዊን ኑኔዝ እንግዲህ ባሳለፍነው ሳምንት እና 2 ሳምንቶች ምንም አይነት ጎል contribution እያደረገ አይደለም። በዚህ በተመለከተ እንግዲህ ከሊቨርፑል ደጋፊዎች ጋር ሰጣ ገባ ገብቶ ማለትም በ comment ላይ የቤተሰቡን እንዲሁም የእሱን ማንነት በሚነካ ስድብ ደርሶት ነበር። በዚህም በተመለከተ ከ social media ው ላይ ሊቨርፑል ጋር የተያዙ post ያደረጋቸውን ሁሉንም delete አድርጓል። ነገር ግን ዛሬ የወጣው የዚህ ልጅ ፈላጊ ባርሴሎና ሆኖ መጥቷል ማለት ነው። እንደሚታወቀው ዣቪ ዘንድሮ የላሊጋውን ዋንጫ ማንሳት አልቻለም ማለት ነው። ሪያል ማድሪድ ነው ይህን ላሊጋ ዋንጫ መብላት የቻለው። እንዲሁም ደግሞ ደካማ የሚባል አቋም ነበር ባርሴሎና ያሳለፈው። ስለዚህ ዋና አጥቂ ላይ እንደ ዳርዊን ኑኔዝ ያሉ አጥቂዎቹ ይፈልጋሉ ማለት ነው። ሌላው እንግዲህ ቸልሲ በተመለከተ እንግዲህ የመጀመሪያው ዜና ጆ ፊሊክስ ነው። ጆ ፊሊክስ እንግዲህ ቸልሲ የረጅም ጊዜ ፈላጊው እንደሆነ ይታወቃል። አትሌቲኮ ማድሪድ በነበረበት ጊዜም ይሄን ልጅ ለማስፈረም ተደጋጋሚ ጥረቶች አድርጓል። ምንም እንኳ ቸልሲ ጋር በውሰት መጥቶ መጫወት ቢችልም በቋሚነት ለማስፈረም ተደጋጋሚ ጥያቄ እያቀረበ ይገኛል ማለት ነው። ስለዚህ ጆ ፊሊክስን በዘንድሮ አመት ቸልሲ ቤት እንግዲህ ከማውሪሲዮ ፖቼቲኖ ጋር የምናየው ሊሆን ይችላል ማለት ነው። ሌላው ቪክቶር ኦስሜን በተመለከተ ይህን ናፖሊ አጥቂ እንግዲህ ለቸልሲዎች በጣም በጉጉትና እንዲሁም ደግሞ በአንደኛ ዓላማ ነው የሚፈልጉት። ይህን አጥቂ የማይፈልገው የለም ቢባል ማጋነን አይሆንም። እንግዲህ ቪክተር ኦሽሜን ከናፖሊ ጋር ዘንድሮ ባደረገው፣ ከናፖሊ ጋር በቆየበት እንትን ጎሎቹን ማስቆጠር ቢችልም ነገር ግን ክለቡ የሚጠበቅበት ደረጃ ላይ አይደለም ማለት ነው። እንደሚታወቀው አምና የሴሪያው አሸናፊ ቢሆንም ዘንድሮ ግን ዘጠነኛ ላይ ነው የሚገኝ ማለት ነው። Which means ከቻምፒዮንስ ሊግ ወጥቶ ነው የሚገኘው ማለት ነው። ስለዚህ ቪክተር ኦሽመን እንግዲህ የተረሳው ሮሜሉ ሉካኩ እንግዲህ ናፖሊዎች በጣም ነው የሚፈልጉት። ይሄ ተጫዋች የቼልሲ አካል እንደሆነ ወይም የቼልሲ አካል እንደሆነ ይታወቃል ማለት ነው። እንግዲህ ሮሜሉ ሉካኩን ሰጠው ቪክተር ኦሽመን ቼልሲዎች ለመቀበል ነው ያሰቡት። ወደ 77 ሚሊዮን ፓውንድ ጭማሪ ሰጠው ማለት ነው። ሌላው ዌስትሃም በተመለከተ እንግዲህ ዌስትሃሞች አዲስ አሰልጣኝ ለመቅጠር ይፋ ሊያደርጉ እንደሆነ ነው ማለት ነው። ሎፕቲጌስ የተባለ አሰልጣኝ ዴቪድ ሞይስን እንግዲህ እንደሚተካ ይታወቃል ማለት ነው። እንዲሁም ባሳለፍነው ሳምንት ዴቪድ ሞይስ ከክለቡ ጋር እንደማይቀጥል ይፋ ሆኗል ማለት ነው። በተለይ ይሄ አዲሱ አሰልጣኝ ወጣቶች ላይ ይሰራል፣ እንዲሁም ደግሞ የአጨዋወት style ኡ በጣም ጥሩ መሆኑን ተከትሎ ማለት ነው እንግዲህ ዌስትሃሞች ተመራጭ አድርገውታል ማለት ነው።